ጤና ይስጥልኝ፣ ሰላም ናችሁ? እንዴት ናችሁ? ሁሉ ሰላም። ዛሬ ደግሞ አዲስ ነገር ይዤላችሁ መጥቻለሁ። ጂጂክያ መታመም እና ሆስፒታል መግባት እንዲሁም ተሆስፒታል
Audio Jungle. Audio Jungle.
እንግዲህ ጂጂክያ ታማ ሆስፒታል ገብታለች። ሆስፒታል ገብታለች። እንዴት ታማስ ሆስፒታል ገባች፣ እንዴት ታመመች የሚለውን የምናይ ይሆናል ማለት ነው።
ትንሽ መቋቋም ስላልቻልኩኝ ሐኪም ቤት ገብቻለሁ። ያው የጤና ጉዳይ ነው። ይህም ያለ ነው።
ያው ይህም ያለ ነው፣ የጤና ጉዳይ ነው። በሰዓቱ በደረሰብኝ ህመም ሆስፒታል ልገባ ችያለሁ ነው የምትለን። ምናልባት ሰው ነንና የማይታመም ሰው የለም። ሰው ከታመመ ደግሞ ረጅ ወደሆኑ አካላት ሂዶ መታከም ይቻላል። ሆስፒታሎች የተቋቋሙት ለእኛ ህመም መፈወሻ እስከሆኑ ድረስ ሂደን መታከም አለብን። ጂጂክያ ግን ምናልባት በአጋጣሚዎች በደረሰባት ህመም ሆስፒታል ደርሳለች። ሆስፒታል ከደረሰች በኋላ ደግሞ በራሷ ፍላጎት እንዲወጣች ነው የምትናገረው። ምናልባት እንዴት ነው ሆስፒታል በራሱ ጊዜ ገብቶ በራሱ ጊዜ የመውጣቱ ኃይል መልሶ ሆስፒታል ላለመሄድ ወይም እንዴት ወስና ነው የሚለውን አነጋጋሪ ጉዳይ ነው የሚሆነው። ምክንያቱም ሆስፒታል ገብቻለሁ ትላለች። ሆስፒታል ከገባች በኋላ ደግሞ በራሴ ወጥቻለሁ ነው የምትለው። እኒህ ሂደቶች እውነት እንዴት ነው እውነታቸው?
ወጥቻለሁ። እሺ ያው በቃ ተለቅቄ ወጥቻለሁ። ተለቅቄ አይደለም ራሴ ነኝ ግን የወጣሁት። ተለቅቄ ሳይሆን በቃኝ አልኳቸው እግዚአብሔርን። እና ወይኔ እኔ እኮ ልረብሻችሁ እኮ አልነበረም።
እንግዲህ ወጥቻለሁኝ፣ በራሴ ፍቃድ ወጥቻለሁኝ፣ በራሴ ፍላጎት በቃኝ ብዬ ወጥቻለሁኝ ነው የምትለው ጂጂክያ። ምናልባት አዎ ብላ ልትወጣ ትችላለች። ይሄ ምን ያክል እውነታ ነው የሚለውን ነገር እንግዲህ ይሄ አጣይ ጉዳይ ነው የሚሆነው። ምክንያቱም እንዴት ታመመች፣ እንዴት ሆስፒታል ገባች፣ እንዴትስ ከሆስፒታል ልትወጣ ቻለች የሚለው እንግዲህ ጂጂክያ የምታደርጋቸው አንዳንድ ድራማዎች አስቸጋሪ ናቸው። ጂጂክያ ምናልባት ብዙ ነገሮችን ታስተላልፋለች። በእርግጥ ሰው አይታመምም አይባልም፣ ታማ ልትገባ ትችላለች። አሁንም ፈጣሪ ይማራት፣ ጨርሶ ይማራት፣ ትቆይ፣ ትኑር። ነገር ግን ጂጂክያ ለየት የምታደርጋቸው ነገሮች አሉ። እንደ አንድ ወገንተኝነት ብቻ የምታስብ፣ እንደ አንድ ኢትዮጵያዊነት ሳይሆን ኢትዮጵያን ገንጠል አድርጎ የማሰብ ኃይል አላት። ምናልባት በሰሞኑ ባሉ ሁኔታዎች ተጨናንቃ የደም ምናምን እንዴት እንደሆነም እንግዲህ ሊገባኝ አልቻለም። በእርግጥ ሰው አይታመም ማለት ነው። ልትታመም ትችላለች። እንዴት ታመመች? እንዴት ሆስፒታል ገባች? እንዴትስ ተሆስፒታል ልትወጣ ቻለች? ይሄ አነጋጋሪና አጣይ ጉዳይ ሊሆን ይችላል ማለት ነው። እንግዲህ ምናልባት ጂጂክያ አንድ ወገንተኝነትን ይዛ የምትራመድ እስከ መሆኑ አንጻር በተለይ ፖለቲካዎችን ጠልታ እሷ ለራሷ የምታራምዳቸው ድርጊቶች አሉ። እነዚህም ድርጊቶች ምናልባት እስኪ አብረን የምንሰማቸው ሊሆኑ ይችላሉ።
እንደኔ እርር እንዳትሉና በኋላ ለወገናችንም ሳንሆን ህዝባችንንም ነጻ ሳናወጣ ራሳችንን እዚህ ጉዳት ላይ እንዳንጥል ብዬ እኮ ነው።
እንግዲህ አንድ ወገን ብቻ ነው። ኢትዮጵያ ከ80,000 የብሔር ብሔረሰቦች በላይ ጥርቅም የያዘች ናት። እንግዲህ ምናልባት ከ80 በላይ የያዘችውን ብሔር ብሔረሰቦችን ገንጥላ የምታይ ነው። እንደ አንድ ወገንተኝነት እንደ አንድ ሁኔታ ነው የምታስበው። ምናልባት ይሄ ሁኔታዎች ከ80 በላይ ያሉ ብሔር ብሔረሰቦች ለመለየት ምን ያክል አስተሳሰብ እንዳላት አይገባኝም። ዘጠኝ ክልሎች እያንዳንዳቸው የራሳቸው ባህልና ቋንቋ ሊኖራቸው ይገባል፣ ይኖራቸዋል። ግን እነዛ ባህላቸውና ቋንቋዎች እንደ አንድ ኢትዮጵያዊ እኩል ናቸው። የሚለያያቸው ገጽታ የለም። አንድ ኢትዮጵያ ነው የሚያራምዱት። የአፋርም ሆነ የትግራይም ሆነ የአማራም ሆነ የኦሮሞም ሆነ የቤኒሻንጉል ጉሙዝም ሆነ የሌሎች የሀረሪ የሚያራምዱ የራሳቸው ባህልና ወግ ቋንቋ ሊኖራቸው ይገባል። ነገር ግን እንደ አንድ ኢትዮጵያውያን ደግሞ አንድ ነው፣ ቋንቋቸው እኩል ነው። የሚያለያይባቸው መንገድ የለም። ባህላቸውም የሚያለያይባቸው መንገድ እንደ አካባቢያቸው ቢያሳዩ ገጽታቸውን እንኳ እንደ ኢትዮጵያ ግን አንድ ናቸው። ወይም አንድነትን ኢትዮጵያዊነትን ለመግለጽ እስከሆነ ድረስ የሚያራምዱት አንድ ነን ነው። እሷ ግን እንደ ወገንተኝነት አድርጋ ለምን ነው የምታየው? ለየት አድርጋ የምታይበት ክፍተቶችን ትፈጥራለች። ስለዚህ ሆስፒታል ገብታለች። ከሆስፒታልም በገዛ ፍላጎቷ ወጥታለች። እንዴት ነው ሰው ከገባ በኋላ ሆስፒታል በገዛ ፍላጎቱ የመውጣቱ ኃይል የሚፈጠረው? ጂጂክያ አንዳንድ ጊዜ የምታደርጋቸውና የምትፈጥሯቸው ችግሮች ምናልባት እየጎሉ ነው የሚሄዱት። ምናልባት አሁን በሰሞኑ እሷም የደረሳት ይመስለኛል፣ ያው ትከሰሻለሽ የሚል አቅጣጫዎች እንዳሉ ነው። በምታራምዳቸውና በምታደርጋቸው ተግባራቶች ያው እሷ ወገንተኝነትን ሸፈን ወይም ወገንተኝነትን ነው የምታራምደው የምትይዘው፣ እንደ አንድ ኢትዮጵያዊ ሳይሆን ኢትዮጵያን የመገነጣጠል ኢትዮጵያን የመለያየት ነው የምታስበው የምታልመው። እነዚህ ሂደቶች ደግሞ ያዋጣሉ ወይ ለእሷ? ምናልባት የውጭ ሀገርም የከፋት ወይም የደበራት ትመስላለች፣ እንደማይመቻት ነው። ይሁንና ኢትዮጵያ ደግሞ መግባቷና መግባቷ አይቀርም። ምክንያቱም ማንኛውም ሰው ከሀገሩ ከወጣ በኋላ ሀገሩ አይመለስም ማለት አይደለም። ሀገር መመለስ አለ። ሀገር ለመመለስ ደግሞ ሰላማዊ የሆኑ ነገሮች መፍጠርና መፈጸም ያስፈልጋል። እንደሷ ሁኔታ ግን ለምን ነው ሰላማዊ ነገሮችን መፈጸም ያቃታት? ወይም ለመፈጸምስ የማያስገድዳት ምክንያት ምንድን ነው? መጥፎ ነገሮችን ለምን ትፈጽማለች? ለምን ወገንተኝነት እያለች ለወገንተኝነት ብቻ ታራምዳለች? ወገንተኝነት እያለች የራሷን ብሔር ብቻ ለምን ነው ብሔሯን ብቻ ለማጠናከር ያላት ሀሳብም ሆነ ሁሉ ነገር የምታራምዳቸው ሁኔታዎች ብቻ እንደኔ እንደ ማንኛውም ሰው ማለት ነው አዋጭነት የላቸውም ነው። እኔ ለጂጂክያ የምሰጣቸው እነዚህን ሀሳቦች ነው። መልካም ነገሮችን እናስብ። ኢትዮጵያ ኢትዮጵያ ነች። ኢትዮጵያ አንድነቷ እንዲጠናከርና ምናልባት ጎዴሎ ካለባት ጎዴሎዋ እንዲሸፈንላት ማድረግ እንጂ ኢትዮጵያን መገነጣጠል፣ ኢትዮጵያን ውድመት እንዲያገኛት ማድረጉ አስፈላጊና አስፈላጊ አይደለም የሚል ነገር ነው መልእክት የምሰጥሽ ጂጂክያ። ምናልባት ያው እኔ በደንብ እከታተልሻለሁ፣ የምታስተላልፊያቸውን መልእክቶች አያለሁኝ። እንደነዚህ አይነት ስህተቶችን ባታረግ የተሻለ ነገር ነው። አሁንም ከሆስፒታል መውጣትሽ ምናልባት ይሻልሽ፣ ከዚህም በላይ በተሻለ መልኩ ጤናሽ መለስ ይበልልሽ የሚል ነገር ነው። ሰው ይታመም ማለት አይቻልም። ጤነኛ ብትሆኝልን እኛ እንወዳለን። ይሄን ሁኚ ማለት አያስፈልግም። ለምን አንቺ ምናልባት በአስተሳሰብሽ ግን መልካማዊ ሰው እንድትሆኚልን እንፈልጋለን። በአስተሳሰብሽ አንድ ወገንተኛ የሚለውን አንድ ኢትዮጵያ የሚለውን ነገር እንድትመለሽና እንደ ኢትዮጵያ ሆነሽ እንድታስቢ ቢሆን የሚል ነገር ነው። ምክንያቱም ኢትዮጵያን መገነጣጠልም ሆነ መለያየት አስፈላጊ መስሎ አይታየኝም። ኢትዮጵያ አንድ ናት። በየትም ቦታ ያለነው፣ በየትም ሀገር የተዘዋወርነውም ሆነ ኢትዮጵያ ውስጥ ያለን አንድ ነን፣ አንድ ነን። በባህልም በወግም በሌሎችም ገጽታዎች አንድ ነን። የሚለያየን እንከን ነገር የለም። ወንድማማቾች እህትማማቾች ነን። ስለዚህ እንደ አንድነታችንን አጠናክረን ብንሄድ የተሻለ መስሎ ይታየኛል በእኔ እንጂ አትለያይ። ወገንተኝነት ወገንተኝነት እያልሽ ወገንተኝነትሽን ብትተይ ይሻልሻል፣ አያዋጣሽም። አገር መግባትሽ አይቀርም፣ ይጎዳሻል። ይሄ ወገንተኝነት የሚለው ገጽታሽ አዋጭነት የለውም የሚል መልእክት ነው የምሰጥሽ። ስለዚህ ለዛሬ ይዤላችሁ የቀረብኩት ይህንን የመሰለ ነው። እንግዲህ ከሆስፒታል ወጥቻለሁ በገዛ ፍላጎቴ ትላለች። እንግዲህ ጨርሶ ይማርሽ። መውጣቱ ብቻ አይደለም፣ አሁን ከወጣሽ በኋላ ጨርሶ ይማርሽ። Subscribe እና comment በማድረግ ለማጠናከር ሞክሩ። ይህን ቪዲዮም ስላያችሁልን እናመሰግናለን። ለዛሬ እንግዲህ ርዕስ አድርገን ይዘንላችሁ የወጣነው የጂጂክያን መታመምና ከሆስፒታል በገዛ ፍላጎቷ የመውጣት የሚል አዝማሚያን ይዘንላችሁ ብቅ ብለናል። ለሚቀጥለው በሌላ ርዕስ እስከምንገናኝ ደህና ሁኑ። Bye bye። እወዳችኋለሁ።
ቻው።